የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። ጋዜጠኛ ታምራት ነገራ ከሀገር ተሰደደ። ኦሉሴጉን ኦባሳንጆ መቀሌ ከተማ መግባታቸው ተገለጸ። በጉራጌ ዞን ከክልል ጥያቄ ጋር ተያይዞ በእስር ላይ የሚገኙ ወጣቶች በአስቸኳይ እንዲለቀቁ ዓለም አቀፍ የጉራጌ ማህበር ጠየቀ። በአማራ ክልል 60 የመንግስት ሰራተኞችና ተሿሚዎች ያስመዘገቡት ሀብት ከገቢያቸው በላይ በመሆኑ እየተጣራ ነው ተባለ። ጾታዊ ጥቃት ለደረሰባቸው ሴቶች ፍትህና ተጠያቂነት ሊኖር ይገባል ሲል አምነስቲ ኢንተርናሽናል አሳሰበ። በደራና አካባቢ የሚፈጸሙ ጭፍጨፋዎችን ለማስቆም መከላከያ ሰራዊት ይግባ ሲል ባልደራስ ለእውነተኛ ፓርቲ ጠየቀ። አሁን ዜናዎቹን በዝርዝር እንመለከታለን። ጋዜጠኛ ታምራት ነገራ ከሀገር ተሰደደ። የተራራ ኔትወርክ ሚዲያ መስራችና managing editor ታምራት ነገራና ባለቤቱ ወይዘሮ ሰላም በላይ የተራራ ኔትወርክ ሚዲያ ስራ አስኪያጅ ከኢትዮጵያ መሰደዳቸው ተገለጸ። ታምራትና ባለቤቱ ከሀገር የተሰደዱት ሰኞ ህዳር 12 2015 መሆኑንም ለማወቅ ተችሏል። ለታምራት ቅርበት ካላቸው ሰዎች መረዳት እንደተቻለው ታምራት ነገራ ከሀገር የወጣበት ምክንያት ከእስር ከተለቀቀ 7 ወራት ያስቆጠረ ቢሆንም በመንግስት በኩል እስካሁን ምንም አይነት ክስ አለመመስረቱ አሊያም የክሱ መዝገብ ባለመዘጋቱ፣ ይህም በድጋሚ መታሰር ስጋት ስለፈጠረበት እንዲሁም የጋዜጠኝነት ስራውን በነጻነት መቀጠል ባለመቻሉ ነው። ታምራት ነገራ ታህሳስ 4 2014 ዓ.ም በቁጥጥር ስር ከዋለ በኋላ እስከ መጋቢት ወር መጨረሻ ድረስ ታስሮ ከእስር መለቀቁ ይታወሳል። ታምራት ነገራ ለስደት አዲስ አይደለም። በ2002 ዓ.ም የተካሄደውን ሀገራዊ ምርጫ መዳረሻን ተከትሎ በወቅቱ ገዢው ፓርቲ የነበረው ኢህአዴግ በመገናኛ ብዙኃን የአፈና ዘመቻ በጀመረበት ወቅት በሚያቀርበው ሂሳዊና ጥልቀት ያለው ይዘት ምክንያት ተቀባይነት አግኝታ የነበረችው አዲስ ነገር ጋዜጣ አዘጋጅ የሆነው ታምራትና የጋዜጠኛው መስራች ጓደኞቹም በዚህ ምክንያት ለስደት ተዳርገው ነበር። ኦሉሴጉን ኦባሳንጆ መቀሌ ከተማ መግባታቸው ተገለጸ። የሰላም ስምምነቱ ዋና አደራዳሪ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ መቀሌ መግባታቸው ተገልጿል። በፌዴራል መንግስትና በህወሓት መካከል ተፈጥሮ የነበረው ጦርነት ወደ ዘላቂ ሰላም እንዲመጣ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ሆነው የተሾሙት ኦሉሴጉን ኦባሳንጆ መቀሌ ሲገቡ እንደተናገሩት በትግራይ ክልል ውስጥ የውጭ ኃይል እንዲቆይ የሚፈቅድ አካል የለም ብለዋል። በደቡብ አፍሪካና ኬንያ የተደረጉት የሰላም ስምምነቶችን የመሩት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባሉላ አባ ነጋ አየር ማረፊያ አቀባበል እንደተደረገላቸው ተገልጿል። በተጨማሪም ውይይት እንደሚያደርጉ እየወጡ ያሉ መረጃዎች ያመላክታሉ። በጉራጌ ዞን ከክልል ጥያቄ ጋር ተያይዞ በእስር ላይ የሚገኙ ወጣቶች በአስቸኳይ ይለቀቁ ሲል ዓለም አቀፉ የጉራጌ ማህበር ጠየቀ። በጉራጌ ዞን ከክልል አደረጃጀት ጋር ተያይዞ በእስር ላይ ይገኛሉ የተባሉ ከ200 በላይ ወጣቶች በአስቸኳይ እንዲለቀቁ ማህበሩ ጠይቋል። ማህበሩ ህዳር 14 2015 ዓ.ም ባወጣው መግለጫ በዞኑ እየተፈጸሙ የሚገኙ እስርና እንግልቶች እንዲሁም የሰብአዊ መብት ጥሰቶች በአፋጣኝ መቆም እንዳለባቸው አሳስቧል። በጉራጌ ዞን ለሶስተኛ ጊዜ ቤት ውስጥ የመቀመጥ የእስርና የስራ ማቆም አድማ ህዳር 9 2015 መደረጉን ተከትሎ በማግስቱ በርካታ ወጣቶች አይሪሽ ተብሎ በሚጠራው አዳራሽ ውስጥ መታሰራቸውና ድብደባ እየተፈጸመባቸው እንደሚገኝ ተነግሯል። ዓለም አቀፉ የጉራጌ ማህበር አጉማ በመግለጫው በዞኑ የሚገኙ ልዩ ኃይሎች እንዲወጡና የፌዴራል መንግስቱ ጉዳዩን በፌዴራል ደረጃ እንዲመለከተውና ምላሽ እንዲሰጥበትም በመግለጫው ጠይቋል። በአማራ ክልል 60 የመንግስት ሰራተኞችና ተሿሚዎች ያስመዘገቡት ሀብት ከገቢያቸው በላይ በመሆኑ እየተጣራ ነው ተባለ። በአማራ ክልል ሀብት ካስመዘገቡ የመንግስት ሰራተኞችና ተሿሚዎች መካከል 60 የሚሆኑት ሀብታቸው ከገቢያቸው በላይ በመሆኑ እየተጣራ መሆኑን የክልሉ ጸረ ሙስና ኮሚሽን ገልጿል። የክልሉ ስነ ምግባርና ጸረ ሙስና ኮሚሽን በሰጠው መግለጫ የ60 የመንግስት ሰራተኞችና የመንግስት ተሿሚዎች ጉዳይ እንዲጣራ ለፖሊስ መላኩን ገልጿል። በዚህም ፖሊስ የምርመራ ቡድን አዋቅሮ ወደ ምርመራ መግባቱን ኮሚሽነሩ ተናግረዋል። በክልሉ ሀብታቸውን ማስመዝገብ ከሚገባቸው የመንግስት ሰራተኞችና ተሿሚዎች ውስጥ አብዛኞቹ ማስመዝገባቸውን የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ገልጸዋል። ጾታዊ ጥቃት ለደረሰባቸው ሴቶች ፍትህና ተጠያቂነት ሊኖር ይገባል ሲል አምነስቲ ኢንተርናሽናል አሳሰበ። ኢትዮጵያ ውስጥ ጾታዊ ጥቃት ለደረሰባቸው ሴቶች ፍትህና ተጠያቂነት ሊኖር እንደሚገባ አምነስቲ ኢንተርናሽናል አሳስቧል። ዓለም አቀፉ የመብት ተሟጋች በየዓመቱ በጎርጎሮሳውያኑ የቀን አቆጣጠር ህዳር 25 ቀን በመላው ዓለም የሚታሰበውን በሴቶች ላይ የሚፈጸም ጾታዊ ጥቃትን ማስወገድን አስመልክቶ ባወጣው መግለጫ በሰሜን ኢትዮጵያ ጦርነቱን ለማስቆም ከሚደረገው ጥረት ጎን ለጎን የእነኚህ ወገኖች ተገቢውን ፍትህ እንዲያገኙ ለሸምጋዮች ጥሪውን ማቅረብ እንደሚወድ አስታውቋል። አምነስቲ አክሎም የአፍሪካ ህብረት የሰብአዊ መብቶችን ይዞታ በተመለከተ ሰለባዎች ተገቢውን ፍትህ ማግኘት እንዲችሉ የኢትዮጵያ መንግስት ለአካባቢም ሆነ ለዓለም አቀፍ ምርመራዎች ሙሉ ትብብር እንዲያደርግ ግፊት እንዲያደርግም ጠይቋል። የአምነስቲ ኢንተርናሽናል የምስራቅ አፍሪካ፣ የአፍሪካው ቀንድና የታላላቅ ሐይቆች አካባቢ ምክትል ዳይሬክተር ፍላቪያ ማዋንጎቪያ ባለፉት 2 ዓመታት በተካሄደው ግጭትና ጦርነት በተለይ ጾታዊ ጥቃትን በተመለከተ የተፈጸሙትን ለዓለም አቀፍ የሰብአዊ መብት ኮሚሽን ባለሙያዎችና የአፍሪካ ህብረት የሰብአዊ መብት ኮሚሽን ያለምንም ገደብ ምርመራ እንዲያካሂዱ የኢትዮጵያ ባለስልጣናት በአስቸኳይ ይፍቀዱ ሲል ጠይቋል። አምነስቲ ኢንተርናሽናል ከጥቅምት 23 ቀን 2015 ጀምሮ በጦርነቱ በተሳተፉ ወገኖች ሁሉ የተፈጸሙ ጥቃቶችን የተመለከተ ዘመቻ መጀመሩንም አስታውቋል። ድርጅቱ ዓለም አቀፉ ማህበረሰብ ትብብሩን ለማሳየት ከጥቃቱ ሰለባዎች ጎን እንዲቆምም ጥሪውን አቅርቧል። በደራና አካባቢው የሚፈጸሙ ጭፍጨፋዎችን ለማስቆም መከላከያ ሰራዊት እንዲገባ ባልደራስ ጠየቀ። የደራ አማራን የዘር ጭፍጨፋ በተመለከተ መግለጫ ያወጣው ባልደራስ ለእውነተኛ ዴሞክራሲ ፓርቲ የመከላከያ ሰራዊት ወደ ደራና አካባቢው እንዲገባ ጥሪ አቅርቧል። በደራና በአካባቢው እየተፈጸመ ያለውን ጭፍጨፋ ለማስቆም መንግስት በአስቸኳይ የመከላከያ ሰራዊት ወደ ስፍራው እንዲያስገባ፣ የኦነግ ሸኔ በጀማ በረሃና አካባቢው በሚገኘው ማሰልጠኛ ላይ ወታደራዊ እርምጃ እንዲወስድ፣ የተፈናቀሉ ወገኖችን በቂ የገንዘብና የቁሳቁስ ድጋፍ እንዲደረግላቸውና የደራ አማራ ማንነት አስመላሽ ኮሚቴ ለጠቅላይ ሚኒስትሩ ላቀረባቸው ጥያቄዎች በጎ ምላሽ እንዲሰጥ ሲል አሳስቧል። የኢትዮጵያ ህገ መንግስትና ህገ መንግስቱ ያዋለደው የነገድ ፖለቲካ እንዲሁም የነገድ ፖለቲካ ያዋቀረው የቋንቋ ፌዴራሊዝም በአማራ ተወላጆች ላይ የዘር ፍጅት እንዲፈጸም እያደረገ ነው ያለው ፓርቲው፣ ኦነግ ሸኔ የሚል የዳቦ ስም የተሰጣቸው የኦነግና የኦህዴድ ህገወጥ ታጣቂ ኃይሎች በአማራ ተወላጆች ላይ ተጽዕኖ እየፈጠሩ ይገኛሉም ብሏል። እና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።